በአሜሪካ ታሪክ ውስጥ አምስቱ በጣም አደገኛ serial killer ኦች። እነዚህ አምስት ሰዎች አሜሪካን አስጨንቀዋታል። ስማቸው ከጭካኔ ጋር ዘወትር ይነሳል። እስኪ እንመልከት እነዚያ በአሜሪካ ታሪክ ውስጥ እጅግ በጣም አደገኛ የተባሉ serial killer ኦችን። አንደኛ፣ ጌሪ ሪጅዌይ ወይም የግሪን ሪቨር ገዳይ። የገደላቸው ሰዎች ብዛት 49 ሲሆኑ ከ90 በላይ ሊሆኑ እንደሚችሉ ይገመታል። ድርጊቱን የፈጸመው በዋሽንግተን ግዛት ሲሆን አመቱም ከ1982 እስከ 2001 ነበረ። የግድያው ሰለባዎች ብዙዎች ሴተኛ አዳሪዎች ናቸው። በጣም የሚገርመው ይህን ድርጊት እየፈጸመ ልዕለ ኃያል በምትባለው በአሜሪካ ውስጥ ዱካውን አጥፍቶ ለ20 ዓመታት መቆየቱ ነበረ። በመጨረሻ ግን የዲኤንኤ ምርመራ ቴክኖሎጂ ከመጣ በኋላ ድርጊቱ ሊጋለጽበት ችሏል። ፍርድ ቤቱ ለ49 ጊዜ የእድሜ ልክ እስራትን ፈርዶበታል። ሁለተኛ፣ ቴዲ በንዲ። የገደላቸው ሰዎች ብዛት እሱ 30 ሴቶችን እንደገደለ አምኗል። ነገር ግን መርማሪዎች ከ100 በላይ ገድሏል ብለው ይጠረጥራሉ። ይህን ድርጊት ሲፈጽም የነበረው ከ1974 እስከ 1978 በተለያዩ የአሜሪካ ግዛቶች ነበረ። እንደ ዩታ፣ ኮሎራዶ፣ ዋሽንግተን የመሳሰሉ ቦታዎች ላይ። የጥቃቱ ሰለባዎች ብዙ ጊዜ ወጣት የኮሌጅ ሴት ተማሪዎች ሲሆኑ በተለይ ረጅም ጥቁር ጸጉር ያላቸው ነጭ ሴቶችን ይመርጣል። አስገራሚው ነገር ይህ ሰው በጣም አዝናኝና ሳቢ ባህሪ ነበረው። የተጎዳ ሰው መስሎ የሚቀርብበት ጊዜ አለ፣ ተጠቂዎችን በቀላሉ ለማጥመድ። ሶስተኛ፣ ጆን ዌይን ጌሲ፣ የ clown ገዳይ ይባላል። የገደላቸው ሰዎች ብዛት 33 ወጣት ወንዶችን ሲሆኑ ግድያ የፈጸመባቸው አመታቶችም ከ1972 እስከ 1978 ነበሩ። የዚህ ገዳይ ሰለባዎች እድሜያቸው ከ13 እስከ 19 ዓመት የሆኑ ታዳጊና ወጣት ወንዶች ነበሩ። በመጨረሻም በ1994 በግድያ ተቀጥቷል። አራተኛ፣ ጀፍሪ ዳመር፣ ቅጽል ስሙም The Milwaukee Cannibal ይባላል። የገደላቸው ሰዎች ብዛት 17 ታዳጊና ወጣት ወንዶች ሲሆኑ ይህን ድርጊት የፈጸመውም ከ1978 እስከ 1991 ነበረ። ተጠቂዎችም በብዛት ጥቁር፣ Asian እና ላቲን የሆኑ gay ወንዶች ነበሩ። በተጨማሪም ሰውየው necrophilia እና cannibalism ነበረ። በመጨረሻም የእድሜ ልክ እስራት ቢቀጣም በ1994 በእስር ቤት ተገሏል። አምስተኛ፣ ሳሙኤል ሊትል። የገደላቸው ሰዎች ብዛት 93 እንደሆኑ እርሱ ቢናገርም በማስረጃ ግን 60ዎቹ ተረጋግጠዋል። ድርጊቱን የፈጸመው ከ1970 እስከ 2005 ሲሆን በተለይ በ19 የአሜሪካ ስቴቶች ላይ ፈጽሞታል። የጥቃት ሰለባዎቹ በብዛት ማህበረሰቡ ትኩረት የማይሰጣቸው አይነት ሴቶች ነበሩ። ልክ እንደ ሴተኛ አዳሪዎች፣ ሱሰኞች፣ የጎዳና ተዳዳሪዎች አይነት ነበሩ። በመጨረሻም በ2020 በእስር ቤት ውስጥ ሞቷል። በጥቅሉ በዛሬው ፕሮግራማችን ላይ በአሜሪካ ታሪክ ውስጥ አምስቱ በጣም አደገኛ serial killer ኦችን የተመለከትንበትን ፕሮግራማችንን በዚሁ ስንቋጭ፣ እስከ ዛሬ ድረስ ቻናላችንን subscribe ያላደረጋችሁ ካላችሁ subscribe በማድረግ፣ የሚጨመር የሚቀነስ ነገር ካለ comment section ኑ ላይ በማስቀመጥ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰቡን እያልኩ እየጋበዝኩኝ የዛሬውን ፕሮግራም በዚሁ ቋጫለሁ። አመሰግናለሁ። ቻው።